ከሰርጉ በኋላ ነው ጭራሽ የምትነግሪኝ? እንዴት ነው የምልህ? ይከብዳል።
አላውቅም ማለት ነው። እሱን እናወራ።
ሀይሚና ብሩክ ተለያይተዋል። የመጣሁበት ምክንያት ሀይሚ
ሀሰን እንግዲህ ሀይሚና ብሩኬ ተለያይተዋል የሚል ርዕስ ይዞ ነው የመጣው። ተለያይተዋል ለሚለው ነገር የሆነ አንድ ትንሽ ማስረጃ ያስፈልገዋል። የሀሰን አነጋገር ብዙዎቻችሁ ግራ ጋብቷችኋል። እኔም ግራ ጋብቶኛል። ሀሳብ ሰጥቼበት ነበር ትላንትና፣ ሁላችሁም ግራ ገብቷችኋል። ሀሰን እንግዲህ እዚህ ጋር አንደኛ ሚስቱን ለማዝናናት እግሯን እየጎተተ ለማዝናናት በጣም ቸኩሎ ምን እንዳወራ ራሱ አላወቀውም። አንደኛ ቤተሰብ ማለት ነው። ሲቀጥል ደግሞ ሀይሚ ለአንተ ሚስጥር ከነገረችህ ብሩኬ በአንተ እንደማይደራደር እናውቃለን። በመጀመሪያ ረሳሁ፣ ይቅርታ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው። ለዚህ ቻናል አዲስ ሆናችሁ like፣ subscribe፣ share አድርጉ። ይቅርታ በመሀል ስለገባሁ። በመጀመሪያ ብሩኬ ሀሰን ባንተ እንደማይደራደር እናውቃለን። ለብሩኬ መልካም ጓደኛ እስከሆንክ ድረስ የብሩኬን ጓደኛም ሆነ ፍቅረኛ ኃላፊነት አለብህ። ምንም ነገር ብታይ ያንን ችግር እንደምንም ብለህ እንኳን እንደምን የሚስማማ የማይጎዳ ነገር ከሆነ፣ በይቅርታ የሚታለፍ ከሆነ ቡራ ችግር የለበትም፣ በይቅርታ ያልፋታል። ግን ሀይሚ ያለችው እዚህ ጋር እኔ ላንተ የምገባ ሴት አይደለሁም፣ እኔ በቃ እኔ ላንተ አይን የምገባ ሴት አይደለሁም ብላ ራሷን ሴትነቷን ነው ያስረከሰችው። ራሷ ነች ያስረከሰችው ሴትነቷን ማለት እዚህ ጋር ንግግሯን ነው ያልኳችሁ ቤተሰብ። ማለት እኔ ላንተ አልገባህም ምትል ሴት አንድ ወንድ ፍቅረኛው ከሆነች፣ ፍቅረኛው ስትሆን እኔ ላንተ አልገባህም ስትል በላው ላይ ከሌላ ወንድ ጋር ከሄደችበት ነው chat እንኳን ብታረግበት ማለት ነው። ይሄ ሰው ወደዛ ነገር ተመልሳ እንዳትገባ አስጠንቅቋት ይቅርታ ያደርግላታል። አይደለም ብሩኬ፣ ሌላም ሰው ይቅር ይላል። አይደለም ብሩኬ ማለት ነው። So ምን ልላችሁ ፈልጌ ነው፣ አሁን በዛ በተጣላች ሰዓት ሀይሜ ከሌላ ሰው ጋር ግንኙነት ነበራት እንደማለት ነው ሀሰን የሚያወራ ያለው። መግለጽ የከበደው እሷ እንድትናገረው ስለፈለገ ነው። ግን ይሄንን ስላችሁ ሀይሚ እዚህ ቦታ ላይ ውላ ወይም ሆና አይደለም። አንድና አንድ አንደኛ ሀሰን 100,000 መግባት ስለፈለገ ብቻ እንደዚህ idea እንጠቀም ብለው ሀይሚና ሀሰን ብቻ ያወሩት ነገር ነው። ብሩኬ ምናልባት ካሁን በኋላ ቢባንንባቸው ነው። ብሩኬ ምንም ያውቀው ነገር የለም። ግራ አታጋቡኝ፣ እውነቱን ንገሩኝ ነው ያለው እሱ ማለት ነው። እና ሀሰን አንድ ርዕስ ማለት ይሆናል ብሎ ተመልካች እንኳን የሚረጋጋበት ነገር አንድ ርዕስ ሀሳብ፣ አንድ ሀሳብ መስጠት እኮ ይሄ ያለ ነው። ለምሳሌ ሀይሚ በዛን ሰዓት በአንተ ላይ cheat አርጋብህ ነበረ፣ ሌላ ሰው ታወራብህ ነበረ፣ ከሌላ ሰው ጋር ሀሳቧን ትገልጽ ነበረ። ሰው እኛ ስንናደድ የምናደርገውን አናውቅም። ያኔ ሀይሚ ላታረገው ትችላለች እኮ፣ ይሄን አታረገውም እኮ። እንዲያው ለድራማው ውበት እንኳን ተመልካችም ያኔ እረፍት እንዲኖረው እንዲሆነች እንዴ። አሁን ሀይሚን ብዙ ነገር ነው ሰው እያላት ያለው። አንደኛ ከትምህርት ቤት ጓደኛዋ ጋር ሆናለች፣ ትምህርት ቤት ጓደኛ ይዛ ነበር። ሁለተኛ ሆቴል አይተናታል ከወንድ ጋር፣ ብዙ ነገር ስም ይሰጧታል ለሀይሚ። ይሄ ምንድን ነው ሀሰን ያልከው ነገር ምንም አንድ ርዕስ እንኳን አይ ሀሰን ማለት የነበረብህ አይ እንደዚህ እንደዚህ በአንተ ላይ cheat አድርጋ ነበር የዛን ሰዓት ተናዳ በነበረ ሰዓት እንደው prank እንኳን ነው ከተባለ ቢሆን። ይሄንን ልል የቻልኩበት ምክንያት ደግሞ ሀይሚ ታረገዋለች ብዬ ሳይሆን ለስራቸው እንዲያምርላቸው ስለፈለግኩ ነው። እንደው አገላለጹ ስለጠፋበት ሀሰን ማለት ነው። በድጋሚ መምጣቱም አይቀርም፣ ግን ዛሬ ዞሮ ብሩኬ የሆነ ነገር ይለናል ብዬ አስባለሁ። ዛሬ ብሩኬ ይመጣል ብዬ አስባለሁ። እንግዲህ ማታ ማለት ነው። ምንም ግራ ቢገባውም ያው ይዟት መጥቶ ያለውን ነገር ያስረዳናል ብዬ አስባለሁኝ እኔ ማለት ነው። እና ይሄንን ያልኳችሁ እኔ ምንም ይቅር የማይባለው አንድ ሴት ልጅ ከምታፈቅረው ውጪ ሌላ ወንድ ጋር ከሄደች፣ ሄዳ አብራ ከተኛች ይቅር አይባልም። ያ ማለት እንጃ በጣም የሚያስጠላ ነው። በቃ ያ ሰው አይደለም ብሩኬ እኮ ይቅር ይላታል። ይህም ፈተና ከዚህ በፊትም ፈትነው ነበር። ይቅር እልሻለሁ ግን ድጋሚ መቀጠል አልፈልግም ብሏታል እኮ ከዚህ በፊትም። ምናልባት ይሄን ነገር ማስተማር ፈልጋችሁ ከሆነ አጀማመራችሁ እንደዛ ነው። እኔ ረክሻለሁ፣ እኔ ላንተ የምገባ ሴት አይደለሁም ካለችው ከሀይሚ ርዕስ ተነስቼ ነው ይሄንን የምለው እንጂ ሀይሚ እዚህ ቦታ ላይ እንዲህ ናት እያልኩ አይደለም። ቤተሰብ በኋላ ግራ እንዳትጋቡ።
እና ሀሰን ለተናገረው ነገር ግራ ስላጋባኝ ነው። አንድ ርዕስ መኖር ነበረበት እንጂ በደፈናው ብሩክና ሀይሚ ተለያይተዋል። የሚያለያያቸው ነገር አደጋ ነው። አንተ እዛው ሆነህ ምሳሌ እኮ ተናግረህ ነው የወጣኸው። ምሳሌ መናገር አልነበረብህም። አንድ real የሆነ ነገር ወይ እንደዚህ እንደዚህ አለ፣ ይሄንን አውጥቼ እኔ ከማሳየው እኔ ከምነግረው ለጓደኛዬ አንቺ ብትነግሪው ይሻላል፣ የሆነ ነገር የሆነ የምታውቀውን ነገር ማለት ነበረበት እንጂ ዝም ብሎ አለባብሶ እልፍ። ሲጀመር በዛን ሰዓት እነሱ በተጣሉ ሰዓት አንተ አንድም ቪዲዮ አልሰራህም፣ አንተ አልነበርክም፣ በቦታው ላይ አልነበርክም። ያለው ፍጹም ነው። So ትንሽ እዚህ ጋር ለተመልካቹ ግራ አጋብቷችኋል ማለት ነው። ግን አንድና አንድ አንደኛ እኔ ደውዬ አረጋግጫለሁ። ምንም ስራ አታበላሽ ምናምን ለምትሉኝ ሰዎች ደግሞ ምንም ስራ አላበላሸውም። እነሱ እነሱ ናቸው፣ እነሱ ይዘውት የሚመጡ ነው እንጂ የሚታየው የኔ አይደለም። እኔ ደግሞ ተመልካች ሲወዛገብ ደስ አይለኝም። ምክንያቱም እንደኛ ዩቱብን የማያውቁ ልጆች አሉ። እኛ ዩቱብን እናውቃለን፣ ስለምናውቅ ችግር የለብንም። ግን ቪዲዮ እንደወረደ እንደ ቃና ሙሰልሰል የሚጠብቁ ልጆች አሉ። እንደ ተከታታይ ድራማ የሚጠብቁ እህቶቻችን አሉ። ከስራ ላይ ከምን ላይ data እየሞሉ ብዙ ልጆች አሉ እንደዛ። ከዛ አንጻር ሀይሚስ ብትሆኚ የሆነ ነገር ልኩስ ታደርጊና ማለት ነው በመሀል ላይ አንድ ቀን ሁለት ቀን ጋብ እየሰጠሽ የምትጠፊው ነገር አግባብ ነው ብዬ አላስብም። ምክንያቱም ብዙ ለአንቺ መስዋዕትነት የሚከፍልልሽ እህት እንዳለች ታውቂያለሽ ሀይሚ ማለት ነው። በብሩክ ላይ እንደዚህ አይነት ነገር እንኳን እንደዚህ ችግር እንደማታደርጊ አውቃለሁኝ። ግን እንደዚህ አይነት ነገር ችግር አለ ብለሽ የምታምኝ ቢሆን ያ ሁሉ interview ስትደራረጉ በህይወቴ ውስጥ አንቺ ስላለሽ ደስተኛ ነኝ ሲል ምንም ነገር ፊትሽን ሳይከፋው ነው አመሰግናለሁ፣ እኔም በጣም ደስ ብሎኛል ብለሽ የተቀበልሽው እና ለምን በዚህ ልክ ተመልካችን ለምን መውቀስ አስፈለገ? ተመልካችን ማለት ሰፍ ብሎ የሚጠብቅሽ ሰው እያለ አንቺ ስትጠፊ የስንት ሰው ሞራል የስንት ሰው ራስ ምታት ሰው እንደሚታመም ግን ታውቂያለሽ ሀይሚ። ይሄ ነገር እንደዚህ ሲደገም ዛሬ ብቻ አይደለም። በባለፈው prank ም ብሩኬ ነግሮን እንኳን ነግሮን አንቺን prank ሲያደርግሽ ስንት ሰው ነው ታሞ በአንቺ ምክንያት ራስ ምታት ይዞት ብዙ ህመምተኛ ማለት ይሄንን ስል የሆነ እንዴት ነው አንዳንዶቹ ሰው ይስቁባቸዋል። ግን ለምን ስለወደዱሽ ስላፈቀሩሽ ሰው መውደድ እኮ ሰው መዋደድ እኮ ተራ ነገር ነው። ግድ አጠገብሽ ያለው ሰው ግን ሁሉም ነገር ያውቃል። ትናንትና አሁን እንደ ተረት እንደ ምሳሌ የሩቅ ሰው እንደሆነ ሰው ደብረ ዘይት ነው የሄደው ተትናንት ወዲያ የሩቅ ሰው እንደሆነ ሰው ተረት ተረት እንደሚያወራ ሰው ሀሰን ይችን አውርቶ ዘጋ ቪዲዮውን። ከዛ ወደ ጨዋታው ሄዶ ሲቦርቅ ሲጫወት ምናምን ነበረ። Okay ጨዋት ችግር የለም ግን አንድ ለተመልካች እንኳን አስቦ የሆነች ነገር ፍሬ ነገር ቢናገር ወይ ሀይሚ እኮ እንደዚህ አርጋ ነው በቃ ብሩክ ይቅር ይላታል፣ ብሩክ እንዲህ አረጋታል ብለው ተመልካች ይጽናናል። አሁን ግን ተመልካችንም ሌላ ቁስል፣ ሌላ ህመም፣ ሀይሚ ምን ሆና ይሆን፣ ሀይሚ ምን አድርጋ ይሆን? ሌላው ደግሞ ጠላቶችሽ ደግሞ ሀይሚ እኮ ከተማሪ ከትምህርት ቤት ከምትማረው ሰው ጋር እንደዚህ ሆቴል አይተናታል፣ እንደዚህ ነው። በእርግጥ ሰው ስላወራ አይደለም መሆንና ማድረግ ይለያያል። ይሄን አምናለሁኝ። ግን ከዚህ ሁሉ እንደዚህ አንቺም ለማትጠቀሚው ነገር ባልዋልሽበት ሰው እንደዚህ ከሚያብጠለጥልሽ አንድና አንድ ነገር እንደዛ እርር ብለሽ አልቅሰሽ ለብሩኬ ያለውን ነገር ብትነግሪው ብሩክ እኮ ይቅር መሆን ያለበትን ይቅር ይላል። ብሩኬ ይቅር ይላል፣ ችግር የለበትም። ግን እሱንም በዚህ ልክ ማስጨነቁ አስፈላጊ ነው ብዬ አላስብም። ትላንት ማርያም ሄደዋል፣ ግን ለብቻ ለብቻ ነው የሄዱት የሚል ወሬ ነው የሰማሁት። ትናንት አብረው ናቸው ምናምን ላላችሁኝ ሰዎች ማለት ነው። እና በጣም ቢያጋባም እንግዲህ ያው ዛሬ እንግዲህ ብሩኬ ቪዲዮ ይዞልን ይመጣል ብዬ አስባለሁ። ሀይሚ ሁለተኛ እንግዲህ YouTube channel ላይ ይዘኝ እንዳመጣ ካሜራ ብርተ እንዳጠራኝ ነው ያለችው። ምንም ቢሆን ምን የሚወዷትም audience ኦች እንደዚህ ብላ ራሱ እኮ ዘግታ መሄድ የለባትም። አንዳንዴ ያው የንዴት ስሜታዊ ስትሆኑ የምንናገረው ጥሩ ነገር አይሆንም። Maybe እንግዲህ ዛሬ ይዟት ይመጣል ብዬ አስባለሁ። ያለውን ነገር እናውቃለን ቤተሰብ። እስከዛው ድረስ ሰላም ሆኖ አይዟችሁ።